ሰላም፣ ዶክተር ቴዎድሮስ ሽፈራው እባላለሁ። የቫፍ የእንስሳት አልሚ ንጥረ ነገር ማህበር ዋና ባለቤትና የፈጠራውም ባለቤት ነኝ። ዛሬ ይዘንላችሁ የመጣነው የእንስሳት ተጨማሪ ንጥረ ነገር የሚዘጋጀው ከእንስሳት፣ ከፍራፍሬ፣ ከአትክልት ተረፈ ምርት ነው። ይህ ንጥረ ነገር በውስጡ ቫይታሚን፣ ፕሮቲን፣ ሚኒራል እና የተለያዩ ሌሎች ውህዶችን ይዟል። ይህንን ምርታችንን ለዳኞቻችን ካቀረብኩኝ በኋላ ሌላውን የተቀረውን ነገር መግለጽ እቀጥላለሁ። ይህ ንጥረ ነገር በዋነኝነት ጠቀሜታው ምንድን ነው የሚለውን በምንመለከትበት ሰዓት ላይ ለአርሶ አደሮቻችንና አርብቶ አደሮቻችን እንዲሁም እንስሳት ላላቸው ሁሉ ግለሰቦች ዋነኛ የኛ ደንበኞች ናቸው። እነዚህ ደንበኞች ላም ካላቸው የወተት ምርታቸው በ2 ሊትር ልዩነት ይጨምራል። ዶሮ ካላቸው ዶሮቻቸው ጤነኛና የእንቁላል ምርታቸው ተከታታይ ሆኖ 250 የምትጥል ዶሮ እስከ 288 መጣል ትችላለች። ለድለባም ያግዛል። የድለባውን ጤንነትንም ይጠብቃል። የእኛ ምርት ከእንስሳት፣ ከፍራፍሬ፣ ከአትክልት ተረፈ ምርት የሚዘጋጅ በመሆኑ የአካባቢን ብክለትንም መታደግ ይችላል። ስለዚህ ለማህበረሰባችን የሚሰጠው socio economic benefit ወይንም ማህበራዊ ጠቀሜታ በምንመለከትበት ሰዓት ላይ ይህ ምርታቸው እና ምርታማነታቸው በመጨመሩ የሚያገኙት ገቢያቸው ጨምሯል። የእኛ ምርት ሀገራችን የምታስገባውን የ multivitamin ን የሚተካ ምርት በመሆኑ የውጭ ምንዛሬን መቀነስ ያስችላል። በአጠቃላይ የእኛ ምርት ዋናው ልዩነት በምንልበት ሰዓት ላይ በቀላሉ ህብረተሰቡ ወስዶ መጠቀም ያንን ነገር ይችላል። ምንም አይነት professional የሐኪሞች እገዛም አይፈልግም። ይህ ምርት በቅናሽ ዋጋ ነው የሚቀርበው ማለት ነው ለህብረተሰባችን። ምርታችን ደግሞ ሌሎች እንዳይጠቀሙት patented ነው፣ የብቃት ማረጋገጫ አለው። እያመረትን ነው፣ ህብረተሰቡ እየተጠቀመበት ይገኛል። በቀጥታ ሽያጭ ተደራሽ እየሆንን እንገኛለን። በእንስሳት ክሊኒኮችና በእንስሳት መድኃኒት መሸጫዎች ያንን ምርት እያስገባን ህብረተሰቡ እንዲጠቀምበት እንገኛለን።
ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር። በቀጣይ ውድድሮች ላይ መሳተፍ ለምትፈልጉ በኢቢሲ ድረገጽ www.ebc.et በመግባት ነጋድራስ መመዝገቢያ በሚለው ቅጽ በኦንላይን መመዝገብ ትችላላችሁ። ተጨማሪ መረጃዎችን ከድረገጹ ማግኘት ይችላሉ። ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር።
እንኳን ደህና መጣ ዶክተር ቴዎድሮስ።
እሺ፣ አመሰግናለሁ።
ማወዳደሪያ መስፈርቶቻችን ያው ታውቋቸዋላችሁ አይደለ? በተለይ አዲስነት ስንል ይሄ ምርት አለ አይደል ገበያ ላይ ከውጭ ይምጣ እንጂ
ይሄ ምርት በሀገራችን አይመረትምም supply ምም አይደረግም። በ additive ደረጃም በኢትዮጵያ ደረጃም የሚመረትም ነገር የለም። እኛንን ለመጀመሪያ ጊዜ አምርተን
አምራቾች ናችሁ እንጂ ይሄ ምርት ለምሳሌ በሌላው የዓለም ክፍል የለም ማለት አይደለም አይደል? We can import እንደው ለምሳሌ አሁን አንተ ምንድነው እዚህ ጋር import ን የመተካት የራሳችሁን ፎርሙላ ሰርታችሁ እዚህ ጋር ነው እያቀረባችሁ ያላችሁት አይደለም?
okay
እዛ ላይ ገበያ ላይ ብለህ እዛ ያቀረብከው ላይ ሳይ በቶን 920 ሺህ ብር ይላል። በኪሎግራም 920 ብር አካባቢ ነው የሚመጣው በአንድ ኪሎግራም።
እንደዛ መሆኑ ነው እንግዲህ።
ይቺ ለምሳሌ እዚህ ጋር 25 ግራም ነች። ይቺ 25 ግራም ስንት ነው የምትሸጠው?
እኛ የምንሸጠው 23 ብር ነው።
ዶሮ ትታየኛለች። የዶሮ መኖ ውስጥ የሚቀላቀል ነው። ለምን ያህል ዶሮ ነው ለምሳሌ ይሄ የምንጠቀመው? ይችን
እሱ እንቁላል ጣይ ከሆነ ለ10 ዶሮዎች ይጠቅማል። ገና 1 ኪሎ ጋር ይደባለቅና ያንን ነገር ይጠቀማል።
ለ10 ዶሮች በቀን
ለ10 ዶሮዎች ይበቃል ማለት ነው። ያ ማለት ለ10 ዶሮዎች ማለት ለእንቁላል ጣዮች ናቸው። ደግሞ አደግ አደግ እያሉ ላሉ ከሆነ አንዳንድ የሚል ስለሆነ እስከ 30 ዶሮዎች ድረስ ይጠቅማል ማለት ነው።
ከችግር ፈችነቱ አንጻር አንተ ያስቀመጥከው ነገር አለ። በኢትዮጵያ ባለው አሁን livestock መቅረብ ያለበት ከ3000 ቶን በላይ ነው በአመት ብለህ አስቀምጠሃል አይደል? ያንተ ላይ ስታስቀምጥ በመጀመሪያው ዓመት ይሄን ያህል ቶን፣ ሁለተኛው ዓመት ይሄን ያህል ቶን፣ ከሶስተኛው ዓመትና ከዛ በኋላ 30 ቶን ይላል። ከዛ በኋላ 30 ቶን ነው እያመረትክ የምትቀጥለው። 30 ቶን ማለት 0.06% ነው ማለት ነው solve የምታደርገው ያለውን አጠቃላይ እንትን አንተ ብቻ ከሆንክ manufacturer ይህንን ችግር ለመፍታት ያንተ አስተዋጽኦ 0.6% ምን ማለት ነው? ከ1% በታች ነው አይደል?
እንደዛ መሆን አለበት ብዬ አላስብም። ምክንያቱም ከአንደኛው ዓመት ወደ ሁለት አድጓል፣ ከሁለተኛው ዓመት ሶስተኛው አድጓል። ከሶስት በኋላ ግን ምንም የማሳደግ ፍላጎትም የለህም ያየሁት እዚህ ከጻፍከው ላይ ማለት ነው። እና እሱ መታሰብ አለበት ብዬ አስባለሁ። ተግባራዊነቱ ላይ ምንም ጥያቄ የለም። ምክንያቱም የተለያዩ ሰርተፊኬቶችንም አያይዘሃል። አንዳንድ የላቦራቶሪ ምርመራ ሰርተፊኬቶችም ተያይዘዋል። እንዳውም እየሰራህም ነው፣ ይኸው እያመረትክም ለገበያም አቅርበሃል። ተግባራዊነቱ ላይ ጥያቄ የለንም። ግን ችግር ፈችነቱ ላይ ግን በጣም አንሶብኛል እኔ።
በእንደዚህ አይነት ደረጃ additive ተብሎ ቫይታሚን፣ ፕሮቲን፣ ሚኔራል፣ ሌሎች ነገሮችን ይዞ ወደ ሀገር ውስጥ የሚገባ import የሚሆንም ነገር የለም። በመሰረቱ ወይ ፕሮቲን ወይ ቫይታሚን ይመጣል፣ ከመኖ ጋር ይቀላቀላል። እኛ ጋር በዋነኝነት ለምሳሌ injection ቫይታሚን ይመጣል። ቫይታሚን ውስጥ የሚይዘው ውህድ ቫይታሚን ብቻ ነው፣ ቫይታሚን A፣ B፣ C ምናምን የሚባለው ነገር። ይሄኛው ግን ሁሉን ነገር ያጠቃለለ ነው። Even if deworming effect ም ጭምር ያለው ነው። በዚህ ልክ ከውጭ ሀገር ራሱ የሚገባም የለም። ስለዚህ replace ሊያደርግልን የሚችለው deworming effect ም ጭምር ያለው ነው። ስለዚህ ከኛ product ጋር የሚመረትም ወደ ሀገር ውስጥም የሚገባ በዓለም ደረጃ ተመርቶ የሚገባ የለም። ተበታትኖ ለምሳሌ ኪኒን አለ። ኪኒን ትላትሎችን ምናምን ነገሮችን extract ያደርጋል። እሱ አንድ bolus ሆኖ ይመጣል ወደ ሀገራችን ማለት
እንደዚህ ባልከው ደረጃ ያለ ነገር ይዘህልን ስለመጣ በጣም ነው የምናመሰግነው። Very innovative። አሁን ያልነው ምንድን ነው፣ ለማዳረስ የምታደርገው ጥረት በጣም ትንሽ መሆኑ ነው ቅር የሚያሰኘው የሚለውን ብቻ እንድትይዝ ነው።
እሱን እቀበላለሁኝ።
በዚህ በዶሮ እርባታና በእንስሳት ግብርና በኩል ያሉትን ችግሮች ለመፍታት ትኩረት ሰጥተህ መንቀሳቀስ በጣም ጥሩ ነገር ነው። ምክንያቱም ያው እንስሳቶች living machines ነው የምላቸው። ምክንያቱም የተለያዩ የወዳደቁ ነገሮችን ተጠቅመው ወደ ጠቃሚ ወይም የሰው ልጅ ሊጠቀማቸው ወደሚችላቸው product ኦች ይቀይሩልናል። ለምሳሌ እንደ እንቁላል፣ ወተት፣ ስጋ ያሉት ማለት ነው። እቺ product 25 ግራም ናት። እቺ የምትቀላቀለው ከ1 ኪሎ መኖ ጋር ነው። ለስንት ዶሮዎች ያገለግላል አልክ?
ለእንቁላል ጣይ ከሆነ ለ10፣ ገና እያደጉ ከሆነ ደግሞ እስከ 30 ዶሮ።
እሺ፣ ለእንቁላል ጣዮቹ ሊሄድና ለ10 ብዬ ከወሰድኩት 10 እንቁላል ጣዮች ጥሩ production ካለ 9 እንቁላል ይጥላሉ በቀን በ90% production፣ አለበለዛ 8 እንቁላል ይጥላሉ።
እሺ።
ስለዚህ እቺ ስንት ነው የምትሸጠው? 23 ብር አይደለ?
23 ብር ያው
ስለዚህ 23 ብርን ለ8 እንቁላል ስናካፍለው ስንት ይሆናል?
I think 3 2 ብር ከምናምን አይደለም።
Anyway 2 ብር ከምናምን ወይ ወደ 3 ብር የተጠጋ አንድ እንቁላል ላይ 3 ብር ጨመርን ማለት ነው።
እሺ።
ምክንያቱም ዛሬ ባለው የዶሮ እርባታ ሁኔታ cost wise ምን ያህል ያዋጣል? የእንቁላል ዋጋ እየተሸጠ ያለው 9 ብር ምናምን አካባቢ ነው። ሌሎች መኖዎችን አካቶ የውሃ የምናምን ነገሮችን ጨምሮ 2 ብር ወይም ወደ 3 ብር የተጠጋ ጭነት በዋጋ ደረጃ ያስኬዳል ወይ? Really ገዢ አግኝታችኋል ወይ?
በየቀኑ አይደለም ይሄ የሚያስፈልገው maximum በየ5 ቀን በየ6 ቀን ልዩነቱ ነው። Even if እንደዛም ሲሆን ደግሞ እንቁላል በየቀኑ የምትጥል ከሆነ አንድ እንቁላል 14 ብር ምናምን ገብቷል አሁን ባለው ገበያ ሁናቴ ማለት ነው።
እሱ ማለት ሱቆች ላይ ወይም ሱፐር ማርኬት ላይ የምታገኘው፣ አምራቹ ግን የሚሸጠው በዛ አይደለም።
ትልቁ ነገር ምንድን ነው? አንደኛ የእንቁላል የመጣል አቅማቸውን ያሳድጋል። አሁን ዛሬ ጥላ ከ3 ቀን በኋላ የምትጥል ከሆነ 2 ቀን gap ይኖራል ማለት ነው።
ዶሮ በየ3 ቀኑ አይደለም የምትጥለው። ዶሮ በየ26 ሰዓት ወይ 28 ሰዓት ድረስ ነው የምትጥለው። ስለዚህ exactly በአንድ ቀን ባትጥልም ለዛ ነው 90% 80% ምናምን የምንለው production ኑ እንጂ 3 ቀንማ የሚቆይ ዶሮ ከ system ኡ መውጣት ነው ያለበት።
አብዛኛዎቹ አርቢዎቻችን ጋር ያለው ችግር እንደዚህ አይነት መድኃኒቶችን ስለማይጠቀሙ ለ parasite፣ ለባክቴሪያ፣ ለብዙ ነገሮችን infested ናቸው። ስለዚህ ምንድነው እንቁላል የሚጥሉበት ጊዜ በጣም የዘገየ ነው። የመኖም quality ው እንዳለ ሆኖ ማለት ነው። ዛሬ መጥላ በሚቀጥለው ቀን ሶስተኛው ቀን መጣል ሲገባት ምንድነው እያደረገች ያለችው? 2 ቀን gap፣ 3 ቀን gap ም እያደረጉ የሚጥሉ ዶሮዎች አሉ። አሁን ባለው አብዛኛው ከ quality ው አንጻር ማለት ነው። እንቁላል ለመጣል በዋነኝነት የሚያስችለው ነገር ምንድን ነው? ዶሮዎቹ ጤናማ መሆን መቻል አለባቸው። የሚያስፈልጋቸውን nutrition ማግኘት መቻል አለባቸው። ከዛ በተጓዳኝ ደግሞ lighting፣ ሌሎች ሌሎች ነገሮች አሉ ያን ነገር የሚያግዙ ማለት ነው። በጋ ላይ በየቀኑ የምትጥል ከሆነ ክረምት ላይ ይቀንሳል የእንቁላል ምርት። ምክንያቱም እንቁላል ለማዘጋጀት ራሱ አንዱ የፀሐይ ብርሃን አስፈላጊ ስለሆነ ማለት ነው። ብዙ ብዙ ተጽዕኖዎች አሉ። በዚህ ሂደት ውስጥ ሆነው ደግሞ የእኛ ምርት በሚጠቀሙበት ሰዓት ላይ ቅድም ያልኩት ነው የ nutritional value ን add ያደርጋል። ሁለተኛ ነገር ደግሞ ውስጥ ላይ ያለውን ነገር ተዋሲያኖች ምናምን ሲያስወግድ የእንቁላል የሚጥሉበትን frequency ስለሚጨምር already ይህንን ስራ መስራት ከጀመርን already patent ራሱ ካወጣን 8 ዓመት አልፎናል። እያንዳንዷ clinical ስንሰራ፣ ላቦራቶሪ ስንሰራ ብዙ ነገሮችን አልፈን ነው አሁን እንደ ድርጅት እያመረትን እዚህ ቡታጅራ area ላይ even if ወደ ዞንም ጭምር supply እያደረግን እዚህ መርካቶም already እያስገባን የምንገኘው ማለት ነው።
አዲስነት፣ ተግባራዊነት፣ ችግር ፈቺነት ምንም ጥርጥር የለውም። ምክንያቱም vitamin premix፣ amino acid፣ methionine፣ choline፣ chloride and lysine የመሳሰሉ ከውጭ ነው import የሚደረጉት። ነገር ግን በሀገሪቱ ውስጥ ግን organic በሆነ መልኩ ይህንን አዘጋጅተህ በመሞከርህ ራሱና ወደ ገበያ መግባትህ በጣም ጥሩ ነገር ነው። አዲስ ነው፣ ችግር ፈቺ ነው። ከግብርናም የብቃት ማረጋገጫ አለ። የአእምሮ ጥበቃም እንትን ሰጥተዋል። ከዛ ደግሞ አንድ ሰርቲፊኬት አለህ ደግሞ አይደል? ንግድ። ስለዚህ ይሄ በመሆኑ በጣም አሪፍ ነው። ለምሳሌ እኔ የከብቱን milk replacement ነው የሚባለው አይደለ? ብዙ ጊዜ ከውጭ ነው የሚመጣው። ኢትዮጵያ የሚያስፈልጋት በቀን 26 ሚሊዮን ሊትር of milk ነው። 26 ሚሊዮን ሊትር of milk ደግሞ ለማግኘት 1.3 ሚሊዮን ላሞች 10 ሊትር የሚታለቡ በቂ ነው ማለት ነው። ይሄንን ነገር በጣም continuous production ለመስራት እንደነዚህ አይነት ነገሮች ሲኖሩ ነው፣ ወይ ደግሞ breed ነው ወይም ደግሞ ቴክኖሎጂ ነው የመሳሰሉት ነገሮችን ስጠቀም ነው። ሀገራችን ውስጥ ይህንን ነገር ማምረት መቻልህ ችግር ፈቺ ነው፣ ተግባራዊ ነው፣ አዲስም ነው። ውጭ ሀገር አለ፣ ግን ለዚህ organic መሆኑ አዲስ ነው። ነገር ግን እነዚህኛዎቹን replace በምታደርግ ጊዜ ሌላው ingredient ላይ የሚቀንስ ይመስለኛል cost ኡ አይደለ? ይሄ ስጨምር ግን ከ cost አንጻር ሌላው ingredient ላይ የመቀነስ ባህሪ ማሳየት መቻል አለበት። የውጭው እንደዛ ነው ይመስለኛል እንትን የሚያደርገው እሱ አለ ወይ የሚል ነው እንጂ በሶስቱ ነገሮች የሚያስፈልገንን ነገር ነው ይዘህ የመጣውና በርታ ነው ልል የምችለው እኔ።
Okay, yeah, okay, thank you፣ አመሰግናለሁ።
አሪፍ።
ዶክተር ቴድሮስ፣ ያመጣኸው product አዲስነቱም ችግር ፈቺነቱም ላይ ብዙ ጥያቄ የለንም። ማሻሻል የሚገባችሁ area ብዬ የማስበው የሰራችሁትን ምርት ወደ ገበያ በምታቀርቡበት ሰዓት ሊያመጣ የሚችለውን ልዩነት ለማህበረሰቡ ወይም ደንበኞች ብላችሁ ለምታስቧቸው አካላት በትክክል communicate ማድረግ ይኖርባችኋል። የተለመደው የእንስሳት መኖ ወይም የእንስሳት ምግብ የምንለውና እናንተ ያመጣችሁት additive ተጨማሪ ሚኒራል ወይም ቫይታሚኖችን ጨምራችሁ ያመጣችሁት ምግብ በሁለቱ መካከል ያለውን ልዩነት በደንብ ማስረግጠህ communicate ማድረግ አለብህ። አንድ ዶሮ እንቁላል የምትጥል ወይም ደግሞ ለስጋ የምታገለግል ዶሮ ይሄንን animal feeding ብትወስድ እና መደበኛውን የመኖ ብትወስድ በዚህን ያክል ጊዜ በዚህን ያክል መጠን ልዩነት ይኖራታል። ስለዚህ ሰዎች ይሄን product ውድ ሆኖ ቢገዙትም ይሄን ያክል ለውጥ ይመጣላቸዋል። በላምም በሌሎቹም እንደዚሁ ይሄዳል ማለት ነው። Practically ተሞክሯችሁን ማስረዳት መቻል አለባችሁ። አለበለዚያ market የማድረግ አቅም አይኖረውም እና ይሄንን ማሻሻል አለባችሁ ብዬ አስባለሁ። ያቀረባችሁት document ላይ በአብዛኛው በላብራቶሪ ተመርምሮ ውጤቱን ብቻ ነው ያቀረባችሁት። እንስሳቱ ቢጠቀሙት ምንም ጉዳት እንደማያመጣባቸው የሚያሳይ የጥራት ማረጋገጫ ግን የለም። ለሽያጭ ብቁ የሚያደርገው የ compliance እና regulatory ተቋም ሰርቲፊኬት ግን አላየሁም እዚህ እናንተ ውስጥ። ምርቱ technically ተመርምሯል እንጂ መሸጥ ይቻላል የሚል ነገር አላየሁም እና እሱ አለው።
Import substitution ብለሃል። የሚተካው ማንን ነው? Lysine፣ methionine፣ dicalcium phosphate እና የሚባሉ አሉ ከውጭ የሚገቡ። ከነኚህ ውስጥ የሚተካው ነገር አለ ወይ? አንድ production ላይ ለምሳሌ እንቁላል production ላይ ይሄንን ስትጠቀሙ ያው ተጠቅመናል ስላልከኝ ከስንት percent ወደ ስንት percent ያሳድጋል?
Okay.
ሶስተኛው የጥራት ወጥነት። የጥራት ወጥነት ማለት ስታመርቱ ይሄ ምርት continuously ከቀን ወደ ቀን ማለት ነው። የፋብሪካ ምርት ከሆነ አንድ አይነት መሆን አለበት። ዛሬ የምታገኘው፣ ማታ የምታገኘው፣ ነገ የምታገኘው፣ የዛሬ ሳምንት የምታገኘው አንድ አይነት መሆን አለበት። ይሄ consistency በምንድን ነው እያረጋገጣችሁ ያላችሁት?
ከስታንዳርድ ጋር በተገናኘ ይህ የምርምር ውጤት ነው፣ አዲስ ነው። በኢትዮጵያም ደረጃ ምንም አይነት ደረጃ የለውም በአሁኑ condition ማለት ነው፣ አዲስ ስለሆነ ማለት ነው። ግን በኢትዮጵያ ውስጥ ሶስት አይነት ስታንዳርዶች አሉ። Attach ላደርግላችሁ እችላለሁ። የ company standard አለ፣ ሀገራዊ ስታንዳርድ አለ፣ international standard አለ። በሀገራችን ውስጥ implement የተደረገ additive ን መፈብረክ የሚያስችል ነገር international ም ሀገራዊም ስታንዳርድ የለም። አሁን እየሰራን ያለ ነው ብቃት ማረጋገጫ የሚሰጠው የእንስሳት መድኃኒትና መኖ ቁጥጥር ባለስልጣን ደረጃ የለውም። Just ግን አዲስ ስለሆነ በ company ዎቹ standard መሰረት ተብሎ ነው ስታንዳርድም እንትን ፍቃዱን ወስደን እየሰራን ያለ ነው ማለት ነው። ስለዚህ እንደ ሀገር አልወጣለትም። Just ግን እኛ በምንሰራው በላቦራቶሪያችን ልክ እንደ company ያችን standard አድርገን ነው እየሰራን ያለ ነው። ያንን ጥያቄ ግን አቅርበናል። እንደ ሀገር ይሄ ነገር መውጣት አለበት የሚለውን ነገር ማለት ነው። ምርቱ አሁን ለምሳሌ እንቁላል የምትጥል አንድ ዶሮ በ250 የምትጥል ከሆነ በ normal nutrition ኑ ይህንን በሚጠቀሙበት ሰዓት ላይ እስከ 288 ይጥላሉ።
ይህንን practically እኛም ባለፉት 8 ዓመታት ቆይታችን ውስጥ ያገኘነው ነው፣ ህብረተሰቡም በሚሰጠን feedback ም ጭምርም ነው ማለት ነው። ስለዚህ የዚህን ያክል effect አለው ከ production ኑ አንጻር ማለት ነው። ሁለተኛ ሊተካው የሚችለው የ lysine ነው የሚቴን ነው የሚባሉት እነዚህ የፕሮቲን እያንዳንዶቹን እንትኖች አይደለም። እንደ ሀገር የሚያስፈልገን የፕሮቲን መጠን አለ። በሀገራችን ውስጥ ለምሳሌ በምንመለከትበት ሰዓት ላይ የፕሮቲን መጠን በ crude ነው የሚለካው፣ በጥቅል ነው የሚለካው ማለት ነው። ከመኖም አንጻር በምንመለከትበት ሰዓት ላይ ማለት ነው። በዛ ውስጥ የተለያዩ አይነት የፕሮቲን ዝርዝሮች አሉ። ለምሳሌ እኛ የምንጠቀምበት additive ነው አይደለም። የእኛ ምን ይባላል? Dewormer ፕሮቲኖች አሉ። አሁን ትልቁ ነገር እኛ medical value ላይ ነው እንትን ያተኮርነው ማለት ነው፣ ከፕሮቲንም አንጻር ማለት ነው። አሁን dewormer protein ወደ ሀገራችን ውስጥ የሚገባ የለም። ይሄ dewormer protein ነው እኛ ከምንፈልገው ነገር ላይ እንደ ቅድሙ ጨምቀን አውጥተን የምንሰራው ማለት ነው። ያ አንዱ የምንተካው ነገር ነው ማለት ነው። በሀገር ውስጥ በመተካታችን የሚመጡ ታብሌቶች አሉ። እነዛን tablet ኦች replace ማድረግ ችለናል ማለት ነው እንጂ ይሄ lysine ምናምን የሚባለው ላይ አይደለም ዋናው ትኩረታችን ማለት ነው። ጥቅል የሆነውን ነገር ነው እኛ እያመረትን ህብረተሰቡ እንዲጠቀምበት እያደረግን ያለ ነው ማለት ነው። የጥራቱ ምንድን ነው consistency? አሁን እኛ already standard አለን mix የምናደርግበት blend የምናደርግበት ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ቢያንስ በየ15 ቀኑ test እናስደርጋለን። በዛ ስታንዳርድ እና በዛ raw material ኦቻችን አሉ። አሁን እኛ ገና ጀማሪዎች ስለሆን even if 10 ሚሊዮን ብር ያስፈልጋል አንድ ይቺ ላቦራቶሪዋን ወደ እኛ ድርጅት ውስጥ ለማስገባት ማለት ነው። ያንን sample እየወሰድን ወደ ብሌስ ነው test እያስደረግን በዛ ስታንዳርድ ልክ ነው እየሰራን የምንገኘው ማለት ነው።
አስተያየቴ ምንድን ነው? 250 እንቁላል ለምሳሌ የምትጥል ዶሮ ከ365 ቀን ጋር ስታያይዘው 68% ማለት ነው። On daily basis ነው production የሚለካው በነገራችን ላይ እንቁላል ማለት ነው እንጂ አመት ጠብቃ አይደለም efficiency ልክ መሆኑን ልክ አለመሆኑን የምታየው። ይሄ ማለት 68% ነው 250። ከዛ የእኛ ወደ 288 ያሳድጋል አልከኝ። 288 ማለት 78.9% ማለት ነው። ይሄ ራሱ ዝቅተኛ ነው የሚባለው። የዶሮ እንቁላል production 90፣ 92%፣ 96% ድረስ ነው theoretically የሚጠበቀው። ግን practically ደግሞ እኛ በተለያዩ farm ኦች ላይ ወይም የዶሮ እርባታዎች ላይ እያየን ያለ ነው። አሁን በዚህ በክረምት ራሱ ልክ ነህ፣ በክረምት ይቀንሳል። ግን 91% የሚያመርቱ የተለያዩ ሰዎች ወይም የተለያዩ እርባታዎች አውቃለሁ። ስለዚህ ይሄንን ነገር closely ከዶሮ አርቢዎች ጋር ተከታትላችሁ ብታዩት ብትፈትሹት። ሁለተኛ የጥራቱን consistency ደግሞ የጠየኩህ deliberately ነው። ምን ማለት ነው? Input ህ ያው organic እዚህ ያሉ የተለያዩ ፍራፍሬዎች፣ የእንስሳት ተዋጽኦዎች whatever የምትጠቀም ከሆነ ግብአቱ variation አለው። ግብአቱ ላይ variation ካለ output ኡ ላይ variation ይኖራል። ስለዚህ በ15 ቀን አንዴ ብሌስ ላቦራቶሪ እየላክ check የምታስደርገው ከሆነ በሁለቱ ቀናቶች በሶስት ቀናቶች ያለው ነገር ውጤት ሊለያይ ይችላል የሚል ነው። ይሄንን በደንብ እንድታዩት ያስፈልጋል ማለት ነው። እኔ በሰጠው ነጥብ 75% ነው። በርታ።
እኔ በጣም የማበረታታው ዘርፍ ነው። የስራ እድል ይፈጥራል፣ import substitute ያደርጋል፣ socio economic እንትን transform ያደርጋል፣ ቴክኖሎጂም ደግሞ እንትን ያደርጋል አደለ? የውጭ የነበሩ እንትኖችም ከተማ እያደገ ሲመጣ ብዙ ፕሮቲን ያስፈልገናል። ምግብ አንዱ ይሄ ነው። በምግብ በኩል ሄዶ ለ production ጥሩ እንትን ይሰራል። ስለዚህ ተመልሰህ እንድትመጣ ስለምፈልግ 98% ሰጥቻለሁ።
አመሰግናለሁ።
እሺ ዶክተር ቴዎድሮስ፣ በምርምር የመጡ ውጤቶችን በጣም appreciate አደርጋለሁኝ። ከዚህ እየተሻሻለ ይሄዳል የሚል ተስፋም አለኝ። የተግባራዊነት ችግር አላየሁኝም። በምህርት ላይ ያለህ እምነት በጣም አስተማማኝ ነው፣ ደስ ይላል በጣም። ግን ተደራሽነታችሁ እጅግ በጣም በጣም ውስን መሆኑ፣ ችግር የመፍታት አቅሙን ውስን መሆኑ ትንሽ እሱ ላይ ብቻ ነው ቅሬታ ያለኝና 85 አግኝተሃል።
ዶክተር ቴዎድሮስ፣ እኔ ያለኝ ሀሳብ positive ነው። Product ኣችሁ ቢያንስ በሶስት ምክንያቶች ወደ ቀጣዩ ዙር ቢያልፍ ጥሩ ነው ብዬ አስባለሁ። በተቀመጡት መስፈርቶች አንደኛ በያያዛችሁት document እና በቀረብክልን ዛሬ ማብራሪያ ይሄ product የእንስሳቶችን health እና disease prevention ላይ በጣም ጥሩ impact ሊኖረው ይችላል የሚል ሀሳብ አለኝ። ሁለተኛ የምትሰሩት ከ waste material ስለሆነ አዎንታዊ ተጽዕኖ ይኖረዋል። በዛ ምክንያት በጣም ጥሩ ሊሆን ይችላል። በተጨማሪም የእንስሳቶቹን nutritional content enhance ያደርጋል፣ ይጨምራል። ይሄም በጣም ጥሩ ነው። Technically ባለሙያዎች በመሆናችሁ እናንተም ደግሞ encourage የሚደረግ ነው። ባለሙያዎች እንዳንተ አይነት ሰዎች ወደ entrepreneur መምጣታቸው፣ ስራ ፈጥረው ችግር ፈቺ ሀሳቦችን ይዘው መምጣታቸው በጣም encourage ይደረጋል። ሁለት ነገር ግን ቅሬታ አለኝ። አንደኛው production cost ኣችሁንና pricing strategy ያችሁን ብታዩት የሚል ሀሳብ አለኝ። ወደ ገበያ ውስጥ በተለይ በ mass አምርታችሁ ለማድረስ እንድትችሉ። ሁለተኛው marketing ኣችሁ product packaging ኡ ጨምሮ quality ውን መጨመር ማሳደግ ይኖርባችኋል። በጣም technical training ሰጥታችሁ የ marketing ባለሙያዎች ጨምራችሁ መሸጥ የሚችሉ ማስረዳት የሚችሉ ሰዎችን ብታካትቱ ጥሩ ነው፣ ከአንተ ጋር አብረው የሚመጡ ሰዎች። So በዛ ምክንያት encourage አደርጋለሁ። 85 ሰጥቻለሁ።
እሺ፣ አመሰግናለሁ።